መጀመሪያ ዙር የወደሙ ቤተሰቦች ሙሉ እስካሁን ድረስ አልተገኙም። አሁን ግን ሰው እስከ ዛሬ የተገኙትን የቀበረ የቀበረ የቀበሩ ናቸው። አሁን ያላገኙትም የለቀሰን የፈላለገን የቆፍረን ነው።
እኛ ሁላችን መተን እየለፋን እየተቸገረን ወረዳው ዞኑም ከክልል ያው የመጡ ሰዎችም ደግሞ ስላሉ በጣም እየደከሙ የሰው ኃይልም ወረዳው ደግሞ ዞኑን ጠይቋል። ማሽን ምናምን ብሎም ሲጠይቅ ማሽንም ደግሞ ለመግባት መንገድ ስለሌለ በጣም ተቸግሮ ማረሚያ ቤት ያሉ ሰዎችንም ደግሞ ዞን ሰዎችም ትብብር እያደረጉ እየደከሙ እስከ ዛሬ የተገኙ ሰዎች ተገኙ፣ ያልተገኙም ደግሞ ብዙ ያው ያለ ሰዎች እዚህ ያው በናዳ ውስጥ አሉ ማለት።
አብዛኛው ደግሞ አሁን ያልተገኘ ቤተሰብም ያለ 8 7 ባለቤት የጠፋ አለ፣ ልጅ የጠፋ አለ፣ ታላቅ ልጅ የጠፋ አለ፣ ህፃናት የጠፉ አሉ፣ እርጉዞች የጠፉ አሉ። ጉዳቱ በጣም ከባድ ስለሆነ ይሄንን በጣም ከባድ ደረጃ ላይ ነው ያለ ነው። ግማሹ አሁን አስከሬን የወጣው ራሱ ላይ ያልተቀበረበት ሁኔታ አለ። ቤት ወስዶ የሚቀብረው ያጣ ቤተሰብ አለ። ቤተሰብ ያጣ ማለት ነው። ማልቀሻ ራሱ የለም፣ የሚያለቅስ ሰው የለም ራሱ ለመቅበር እንኳን ቀርቶ ማለት ነው። የሚያለቅሰው አንድ ሰው ብቻውን ቆሞ የሚያለቅስ ቤተሰብ አለ።
ዛሬም ጠዋት የኔ እናት ነች የተገኘችው። ያገኙት አስከሬኑን ወስዶ በየግሉ ቤት እየለቀሱ ነው። ሰው ሰፈር የለም፣ ሰው የለም። አካባቢው ሙሉ ችግር ውስጥ ገብቷል። ሰው ተቸግሮ ወደ ችግር ውስጥ ነው ያለው። አሁንም ከመንግስት እርዳታ እንፈልጋለን።
የኔ ነው የከሌ ነው የሚል የለም። ሁሉም እየተረባረበ እየሰራ ነው ያለው። ሁሉም እየተረባረበ እየሰራ ነው። የከሌ አስከሬን ነው የሚል የለም፣ የኔ አስከሬን ነው የሚል የለም። አሁን ያልተገኘ ቤተሰብ አለ። አሁን ፍለጋም ራሱ ሁሉም የአንዱን ካገኘ ይሄ ማን ነው ብሎ ጨርቁን አውጥቶ አሳይቶ ነው እያስረከበ ያለው። ህብረተሰቡ ርብርቡ በጣም ደስ የሚል ነው።
እንጨቱ ምናምን ስላለ ድንጋዩ ስላለ በሰው ኃይል ስለማይቻል ማሽን ቢመጣ ይሻላል እያሉ ብዙ ሰዎች ደግሞ ያው እየለቀሱና እየለመኑ ማስታወቂያ እያደረጉ ነበር።
ማሽን ለማስገባት መንገዱ እንደምታዩት ነው። ህብረተሰቡ በቃ ይሄንን እንጨቱን ከላይ እያነሳ ሰው ተጠቅልሎ እዛ ውስጥ ተወሽቆ ያለበትን በዶማ እያወጣ ነው ያለው። ውሃ አለ። ውሃውን ገና እንደገና ውሃ እያሳየ ይሄ የተረገጠውን ድንጋዩን ከላይ እያነሳ ነው አስከሬኑን እያወጣ ያለው። በጣም በጣም ያማል። በጣም በጣም የሚያስቸግር ሁኔታ ላይ ነው ያለው።
እስካሁን ድረስ በጣም እየተሰራ ያለው አሁንም ራሱ ብዙ አስከሬኖች ስላሉ አሁንም ሌላ ሰው ኃይልም ያስፈልጋል።